ይገባዋል። ይህ ሰውዬ ማለት ነው። ይህ ወንድማችን ንስሐ ሊገባ ይገባዋል። ምክንያቱም ምንዝርና ነው።
ኢየሱስ ክርስቶስ በምድር ላይ ሲመላለስ እኮ ቲክቶክ coin ይዞ አይደለም የመጣው። ኢየሱስ ክርስቶስ ደግሞ ድሃ ነበር። ባሪያን መልክ ነው የያዘው ማለት ድሃ በቃ ጉስቁል ያለ እኮ ነበር አይደል እንዴ?
ትክክል፣ እውነት።
ገብቶሻል? ወንጌል እንዴት ነው ሰውን ለማኝ በማድረግ? በነገራችሁ ላይ መጽሐፍ ቅዱስ እኮ የሚሰሩ እጆች ይባረኩ። በቃ መስራት አለብሽ። ልመናን እያበረታታ ሰው ወጣትን disabled እየተደረገ ህፃናት፣ ሴቶች ደግሞ more መጥፎ ነገር ውስጥ እንዲገቡ እየተደረገ ወንጌል አይሰራም።
ትክክል።
ወንጌል የሚጀምረው ከቤተሰብ ነው። ሚስትን ከመውደድ ነው የሚጀምረው። Because ቤተክርስቲያን እኮ የሚመሰለው በቤተሰብ አይደለም። እንዲሁም ገብቶሻል። እንደውም እንዴት ነው እንዴ አንዳንድ ጴንጤነት የረሳሁት guess what አገልጋይ ነበርኩ ሁሉ ጊዜ። ግን ቤተክርስቲያን አገልግሎትሽን የምታከብርልሽ ራሱ በአገልግሎትሽ የምትቀበይ እኮ ቤትሽን ስታከብሪ ነው። ሰው እሱ ሚስቱን እንደዛ እየበደለ፣ ቤቱን እንደዛ እየበደለ ኢንተርኔት ላይ ደግሞ ጥሩ ሰው መባል ይሄ እኮ ግብዝነት እኮ ነው። ፈሪሳይ እኮ እንደመሆን እኮ ነው።
ትክክል። እኔ በቃ በጣም ስሰማ በቀደም ለታ ወንጌልን ምናምን ሲል ማለት ነው በጣም ያሳፍራል። እሱ የጌታን ቃል አውቃለሁ ከሚለው ይልቅ እኔ መሀይቧ ምንም የማላውቀው ይሻላለሁ። ምክንያቱም
Don't worry፣ ምንም እንዳትሸማቀቂ። ልጅሽ ድምፅ አወጣ ተብሎ እንደዚህ በቅሎ ሴቶች የሚያሸማቀቁሽን እንዳሰሚያቸው። በቅሎ ሴቶች።
ቲክቶክ እንትን እንዳይልብሽ ብዬ ነው ለአንቺ ለቲክቶክሽ።
ሁላችንም እናት አለን እኮ፣ we respect that። እናት መከበር አለባት። ልጅ አለሽ ተብሎ በፍጹም።
እሺ፣ አይ ቲክቶክ አንዳንዴ እንዳይ ብዬ ነው። እና አመሰግናለሁ። በጣም ጥሩ ስራ ነው እየሰራሽ ያለሽው። እግዚአብሔር ዘመንሽን ይባርክ። እግዚአብሔር ውለታሽን ይክፈለው። እውነት ይሄንን ነው የምለው። ለምን እኛ ሰርተን እየበላን፣ ሰርተን ልጆች ይዘን፣ በጣም ቤተሰብ እየረዳን እየኖረን እነሱ ቁጭ ብለው ቁልጭ ቁልጭ ብለው ቲክቶክ ላይ ተቀምጠው ምንዝርናን እያስፋፉ፣ ልመናን እያስፋፉ የሚበሉ ሴቶች ሆይ ሊባሉ ይገባል። ይሄ ልልሽ ነው ልዕልትዬ፣ አመሰግናለሁ። ኢሳምዬም thank you ስላስገባችሁ thank you።
እናመሰግናለን።
ክበሪልኝማ። እሺ።
Thank you so much። እና በቲክቶክ coin ወንጌል ወንጌል የሚሰራው በህይወት ነው። በነገራችሁ ላይ በመኖር ነው። ኢየሱስ ክርስቶስ ኖሮ ነው፣ ምሳሌ ሆኖ ነው አይደለ እንደ ወንጌል የሰራው።
ኧረ ፍቅሬን ጥሪልኝ።
ቃሉ በመኖር ነው።
Hello፣ የኔ ይሰማል ድምጼ?
ሃይሚ እንዴት ነሽ?
ሰላም ነሽ ልዕልቲ?
አለን፣ ሰላም ነው።
በመሀል ፍቅሬ ስል
አለው። ግን የእውነት በዚህ ልክ እንትን ስትዩ እኔ ደብሮኛል። እውነት ለመናገር ማለት ሰው ማሳደድ በዚህ ልክ፣ ማናችንም እኮ ከኃጢአት ንጹህ አይደለንም። ውጪ ስላልወጣ ስላልተገለጠ የሁላችን ስለተደበቀ አላቅም። ግን በዚህ
Yeah፣ ማነቀላት ይዬ ይኸውልሽ፣ እሱ እኮ እያሳደደኝ ነው። እሱ ላይ ጠንከር ያልኩበት ይናደው እንደነቀላት እኔ እጄ እዚህ ነው። Anyway ግን
አስገቢያት፣ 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 ኧረ አስገቢያት፣ እንፈልጋታለን። አስገቢያት።
ተሳዳቢዎችን ስላሰማራ ነው። ገብቷቸዋል። ግን እኔ app ኡ ነው እየነቀለ ያለው by the way because አረ copy link አድርጉልኝ በመድኃኒዓለም ምን ሆኜ ነው? ይሰማላክ please። ወይ እናቴ አውሪ።
አለው አለው። እና እኔ እንጃ እንትን አለብኝ። አንደኛ ይሄ ሰው እየተጎዳ ነው። በዛ ላይ ደግሞ እኔ እንጃ ብቻ ግን ሳየው አሳዘነኝ እውነት ለመናገር።
እኔም በጣም ሳየው አዝናለሁ። ግን ምን መሰለሽ፣ ይሄ ሁላ ጋጋታ ከመፈጠሩ በፊት ምናምን he could have like resolve ማድረግ የሚችለው ዝም በማለት ነበረ። ግን እሱ የፈለገው ትላልቅ ተሳዳቢዎችን እኔ ላይ በማሰማራት እኔ ማቆም መስሎት ነበረ። እኔ ስድብ አልሰማም። First of all የምረገጥበት ቦታ አልሄድም። ለእኔ access ያላቸው ሰዎች የኔን ስሰደብ ቪዲዮ አላይም። ስሰደብም ምንም አይደንቀኝም። ምንም አይደንቀኝም። ድሮ ፈራ ነበር መሰደብን። እኔ አሁን ምንም አይደንቀኝም ስድብ። ፍቅር ግን ያሸንፈኛል። So በመነጋገር በመደዋወል ትቶ ዮናስ ሙሉነን፣ ጆከርን፣ ቤታዮን እና ጥቃቅንና አነስተኛ ተስፈኛ ለማኞችን አደርድሮ እኔ ይሄ ቲክቶክ እኔ የምረገጥበት ሆነ፣ ምቀኛ እባብ ተባልኩበት። ስለዚህ ማንነቱን መገላለጥ አስፈለገ ማለት ነው።
እትዬ እጅጋየሁን ጨምሮ።
ቀጥሉ።
ቆይ፣ ከመለጠፍሽ በፊት በውስጥ አናግረሽው ነበር?
እኔ እዛን ቀን አናግሬው ከዚህ በኋላ ይኸውልሽ መጨረሻ ላይ ቪዲዮን ሂጂና ብትሰሚ ቪዲዮ ይሄ record አይለጥፍም፣ ስላንተም አላወራም፣ ሂድ ወደ ቤትክ ነው ያልኩት። እነሱ ደግሞ ይሄን ሲሰሙ ጠሩትና አንገቷን አንቀን እናወርዳታለን፣ ከዚህ ሪፖርት እናስደርጋታለን፣ ban እናስደርጋታለን። ምን አባቷ ስለሆነች ነው፣ አማራ ስለሆንክ ነው ምናምን አሉት። ፖለቲካ አረጉት። ሰውየው እኔ ተውላለው፣ እሱ እነሱ ስር ይደበቃል። እኔ ወደ ቤት ሄድላለሁ፣ እነሱ ደግሞ ወደ ቤትህ አትሄድም። ቲክቶክ ላይ ቆይና ብርን ስጨርስ ወደ ቤትህ ትሄዳለህ ይሉታል። ይሄ ነው ችግሩ። ከዛ እነዚህ ሰዎች ልጆቼን ሰቀሉ፣ አድራሻ የተለወጠ ተሰቀለ፣ ብዙ ነገር ካረጉ በኋላ እኔ እዛው ነኝ። እንደውም እየባሰብኝ መጣ። ማለት አልተሳደብኩም፣ የሰው ቤተሰብ አልሰደብኩም፣ ህፃናት ልጆችን ሚስቱን አልሰደብኩም። ሚስቱን በጣም ነው ማከብራት። By the way ይሄ ነው እውነታው።
እሺ፣ ሚስቱ በጣም ደስ የምትል ስርዓት ያላት ሴት ነች። እኔም እያየኋት ነበረ። እሱም እውነት ለመናገር ነው ያሳዝኖኛል።
እኔም አዝኜለታለሁ። ምን መሰለሽ የሚያሳዝነው እርዳታ ፈልጋለሁ፣ ችግር አለብኝ፣ spending ችግር አለብኝ፣ addicted ሆኛለሁ። እንደ ቁማር ነው። ቲክቶክን ሳልፈልግ ነው ገንዘብ መሰጣችሁ ከተባሉኝ gamer ኦች ሊተውት ነበር የሚገባው። አትስጠን፣ ሂድ፣ ራስን ለውጥ ነው ማለት አይሻልም?
እነሱማ ለምን ይተውታል? ገበያቸው ነው፣ ገበያቸው ነው። እንዲህ ለምን ይሉታል?
ይሄ ትክክል አይደለማ።
ግን አይሉትማ። ማንኛውም እኮ አይለውም። እሺ።
እሙዬ፣ በጭማሪ እየሰማሽን ከሆነ እንደ ግለሰብ ልታዝኝለት ትችያለሽ። የሚያሳዝንሽ ግን ሊሆን የሚገባው እሱን አምጥቶ እዚህ ላይ የሚሰራው ስራ አግባብ አለመሆኑን ስለተናገርን ሳይሆን ሊያሳዝንሽ የሚገባው ሚስቱና ልጆቹን በመበተኑ ነው፣ ልጆቹን በመጣሉ ነው ልታዝኝ የሚገባው። ማን የነቀላት? መቶ ሰውየው እኔ ከብዶኛል ማቆም ጭራሽ ጸሎት አድርጊልኝ ነው ያላት ጃለልቲ። እባካችሁ እስቲ copy link አድርጉ፣ copy link አድርጉ። ከዛ ውጪ ደግሞ ተሳዳቢ አሁን ወንጌልን እሰብካለሁ ወንጌልን ላስፋፋ ነው የመጣሁት የሚል ሰውዬ እንዴት ከተሳዳቢ ጋር ምን ይሰራል? እንደነ ዮናስ ሙሉነህ ያሉትን ሰዎች ይዞ ተሳዳቢ ተሳዳቢ የሚባሉትን ሰዎች ይዞ እዚህ ላይ ሰዎች ላይ አሰማርቶ እሷን ማሰደብ አግባብ ነው ልክ ነው ብለሽ ታስቢያለሽ? ለእነዚህ አይነት ሰውስ ማዘን አስፈላጊ ነው ማለት ለምናዝንለት ሰው እየለየን ማን ነው የሚታዘንለት የሚለውን ነገር እየለየን ብናዝን የተሻለ ነው፣ ጥሩ ነው።
ኢሱዬ እንትን ግሮሰሪን እያስገባው አወራለሁ። እሺ አውሩ። እሺ እኔ mute አደርጋለሁ። ግሮሰሪ ላስገባ ነው።
አንዳንዶቻችሁ አመለካከታችሁ እንዴት እንደሆነ አላውቅም፣ ወይ ደግሞ የተስፋ ለማኞች ትሆናላችሁ። አለኝ አለን አለን። አስተያየት ያላችሁ ሰዎች ድሉ የእናንተ ነው። መድረኩ ክፍት ነው። ይሄ ቤት ከስድብ የጸዳ ነው። ስድብ አይፈቀድም እዚህ ቤት። ይሄ የቅዱሳን ቤት ነው። I think ጃል ማነው ሰው የሚነቅለው?
እንትን ነው ኢሳም copy link አስደርግ please።
ሀውዬ እዚህ ውስጥ ካለሽ ነይ እስቲ
Application ነው።
Copy link አድርጉ እስቲ። እስቲ አንዴ 10 ሺህ እናስገባው ቢያንስ እስቲ 10,000 10,000 እስቲ እባካችሁ 10,000።
Yeah copy link አድርጉ please።
በዚህ ደረጃ እውነት የሚወራበት ሚዲያ እውነት የሚነገርበት ቤት ስለሆነ ዘመቻ እየተከፈተብን ነው እና እባካችሁ copy link አድርጉ። Copy link 10,000 እናስገባው። ቤተሰብ copy link copy link እያደረግን አስተያየት ያላችሁ ሰዎች አስተያየታችሁን ስጡ። Mute ኣችሁን ፈታችሁ።
እንዴት አመሻችሁ? እንዴት ዋላችሁ?
አለን አለን ሮዚ።
ስለምን አስተያየት እንስጥ? ምንም አልገባኝም። ይህ ሰውዬ ምንድን ነው? ምን አድርጎ ነው? አዎ።
የእኔ እናት በቃ አረፍ በይ ትንሽ። ታች ታርፊያለሽ ወይስ እዚህ ቡና ላፍላልሽ? ሻይ፣ ቡና፣ ማኪያቶ ምን ትፈልጊያለሽ? ሌሎቻችሁ።
That was funny. That was funny. ኢሳም ያንን announcement አምጣው። አንተ ነህ ጎበዝ።
የትኛውን?
የምትለው በጣም ጎበዝ ነው እያልኩኝ ነበር። ከታች ሆኜ ስጽፍልህ አላየህም? የሬዲዮ ድምፅ አለው እያልኩኝ ነበረ። ልክ ሬዲዮ የተከፈተ ነው የሚመስለው።
አመሰግናለሁ። አይ የዜናውን ፕሮግራም ነው።
የዜናውን ፕሮግራም commercial break።
እንዴት ዋላችሁ?
እዚሁ አይ ማስታወቂያም እኮ እንሞካክራለን፣ ብዙ ነገር እንሞካክራለን። እንዴት ዋልሽ እህቴ?
እውነት
አለው። እንዴት ናችሁ? ትንሽ አጋጣሚው
አለን አለን። እንኳን ደህና መጣሽ።
አሜን አሜን። እንኳን ደህና ቆያችሁኝ። አጋጣሚው ጥሩ ነው፣ ብዙ ሰው ስላለ ላውራ። አንዴ አውርቼ ልውረድ። ስለ እናንተ አጀንዳ ላይሆን ይችላል፣ ግን እንደ ህፃን ሄቨን አንድ ህፃን ልጅ ተደፍራለች በኦሮሚያ ክልል እና story ላይ ማየት ትችላላችሁ።
ትችያለሽ።
አሁንም ሌሎችም እየፖሰቱ ነው። ስለዚህ እንደ ህፃን ሄቨን የተደፈረች ህፃን ስላለች support አድርጓት እና ፍትህ ለሲምቦ እንድትሉ ነው የገባሁት እኔ።
አመሰግናለሁ ለጥቆማሽ እህቴ።
እሺ።
ማለት ዜና ወጥቷል።
More information እንትን ብለን በደንብ አድርገን ድምጽ መሆን ያለብን ጉዳይ ነው።
Information አሰባስበን ድምፅ እንሆናለን።
Detail አሁን ነው ካንቺ ነው የሰማነው። Information ን አሰባስበን ድምጽ እንሆናለን። በጣም እናመሰግናለን የኔ ማር፣ በጣም በጣም ደስ የሚል information የነገርሽኝ። ማን ያወራው? ማናት ያወራችው? ሳምሪ ነሽ?
ሳምሪ።
ሳምሪ follow አድርጌሻለሁ። Detail ኡን ላኪልኝ።
ሳምሪ።
አመሰግናለሁ። Detail ኡን ላኪልኝ። እሺ። አልሰማውም፣ ምንም ነገር አልሰማውም። እኔ አሁን ነው ከአንቺ አፍ የሰማሁት። አመሰግናለሁ።
መልካም መልካም።
እሺ ውዶች በሉ እኔ ልውጣና በኋላ ልምጣ፣ በኋላ ልምጣ።
እሺ ልዕልትዬ፣ enjoy your day።
ሰላም ሁኚ።
እናይሻለን በኋላ። እሺ፣ keep up the good job. Keep up the good job.